ሰኞ ነው። ከዛ ዝንጅብል ዝንጅብል ይላሉ። እኔ እየጻፍኩ ነው።
አንዳንዶች አሉ ገብተው normal አጥፍተው ምናምን ከዚህ ሰዓት ላይ ነው መሰለኝ ትዝ የምንላቸው፣ ደህና ዋላችሁ ምናምን የሚሉን አሉ።
በትምህርት ብዙ ተስፋ የላቸውም። ሲነግሩኝ ምንድነው ወይ ወደ ውጭ እሄዳለሁ ነው የሚሉት፣ ወይም ደግሞ ሹፌር ሆናለሁ ነው የሚሉት።
በስድስት አማርኛ አስተማሪያችን ነበረች እና የአንገት ሐብል ጠፋብኝ ብዬ እሪ ይልል ተደብቆ ኪሷ ውስጥ ተከቷል።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሁበር ኢትዮጵያ ዩቲዩብ ቻናል ቤተሰቦቻችን፣ እንግዲህ ሁበር ኢትዮጵያ የማይነካው የማይዳስሰው ነገር የለምና የተለያዩ ማህበራዊ ጉዳዮችን እንደምንዳስስ እንደዚሁም ደግሞ የተለያዩ ወቅታዊ ሁነቶችንም እንደምንቃኝ ዛሬ ደግሞ በቤተልሔም ሁለተኛ ደረጃ ትምህርት ቤት ተገኝተናል። ወቅታዊ የሆነውን ሁነት ለእናንተ ልናስቃኛችሁ ነው። እንግዲህ የትምህርት curriculum ተቀይሯል ወይም አዲስ የትምህርት curriculum መጥቷል እንደምታውቁት። ስለዚህ በዛ ላይ ተማሪዎችና አስተማሪዎች ያላቸው አስተያየት ምን ይመስላል የሚለው፣ እንደዚሁም የበፊቱን የመማር ማስተማር ሂደት ከአሁኑ ጋር እያነጻጸርን ከእነሱ ጋራ ቆንጆ ጭውውት የምናደርግ ነው የሚሆነው። ፕሮግራማችንን እንደምትወዱት እንደምትማሩበት ተስፋ እናደርጋለን። ከኛ ጋር አብራችሁ ቆዩ። መልካም ቆይታ። ሰላም መምህር፣ እንዴት ነህ?
እግዚአብሔር ይመስገን።
እስኪ ራስህን ለተመልካቾች አስተዋውቅልን።
እሺ፣ ስሜ ኃይለ መስቀል ስማቸው ይባላል። በቤተልሔም ሁለተኛ ደረጃ ትምህርት ቤት የእንግሊዝኛ ቋንቋ መምህር ነኝ።
ስንተኛ ክፍሎችን ማለት ነው?
ያ በአጠቃላይ ያው ቤተልሔም ከ9ኛ እስከ 12ኛ ክፍል ተማሪዎችን ነው የሚያስተምረው። እኔ በ12ኛ ክፍል የእንግሊዝኛ ቋንቋ የ social እና የ natural ተማሪዎችን ሁለት ክፍሎችን እንግሊዝኛ ቋንቋ ነው የማስተምረው።
አንተ ተማሪ በነበርክበት ጊዜ የነበረው የአስተማሪና የተማሪ ግንኙነት ወይም ቅርርብ ከአሁኑ ጋር ሲነጻጸር እንዴት ታየዋለህ?
እሱ በጣም ሰፊ ልዩነት ነው ያለን። ምክንያቱም እኛ በተማርንበት ሰዓት ላይ ያው አስተማሪ ባለፈበት መንገድም አንሄድም። ማለት ያው አስተማሪ በዚህ በኩል ከመጣ እኛ በሌላ አቅጣጫ ነው የምንሄደው። ይህን ሰፈራችንም እዛ እንኳን ቢሆን አጋጣሚ ሆኖ እኔ high school በተለይ በተማርኩበት ሰዓት ላይ ጎረቤቴ ነበር አስተማሪ፣ maths teacher ኤ ወይ maths የሚያስተምረኝ አስተማሪ ጎረቤት ነበር እና በምንም ተአምር ሂሳብ የሚባል የቤት ስራ ሳልሰራ በፍጹም ሄጄ አላውቅም። ምክንያቱም ዘጠነኛ ክፍል እሱ ነው ያስተማረኝ፣ 10ኛ ክፍል ሌላ አስተማሪ ነው ያስተማረኝ። ግን already ስለሚነጋገሩ እሱ በውስጥ ተዘዋዋሪ ይከታተለኝ ነበር እና አሁን ያሉ ተማሪዎችን ግን ስታነጻጸሩ አሁን ያሉ ተማሪዎች አንደኛ ነፃነት አላቸው፣ ጊዜው የሰጣቸው፣ ምክንያቱም ያ ጊዜ ነው። ያ በዛ ጊዜ በቃ አስተማሪ መፍራት፣ አስተማሪ ማክበር፣ ለአስተማሪ የተለየ ቦታ መስጠት ጊዜው ነበር። አሁን ደግሞ እሱ ቀረና ተማሪዎች ከአስተማሪዎች ጋር more integrated የሆነ በጣም የተሳሰረ ግንኙነት ፈጥረው በመማር ማስተማሩ ዙሪያ፣ personally ባለባቸው ችግር ዙሪያ፣ በአጠቃላይ ብቻ በሁሉም ነገር ከአስተማሪዎቻቸው ጋር freely ያወራሉ፣ ይነጋገራሉ፣ ችግሮችን solve ለማድረግ ይሞክራሉ። ይሄ ስታየው እነሱ እድለኞች ናቸው። እኛ እሱን እድል አላገኘም። ምክንያቱም ጥያቄ ለመጠየቅ እንኳን አስተማሪው እንዴት አላወክም ብሎ ይለናል ብለን ስለምንፈራ ብዙ ጊዜ እናልፋለን። ምክንያቱም ያንን ጥያቄ ወይም ያንን ያልገባንን part የምንሸፍነው በማንበብ ነበር። Library እንገባለን፣ ያንን መልሰን እናነባለን፣ ጓደኞቻችንን እንጠይቃለን። በዛ ደረጃ solve እናደርጋለን እንጂ እንዳሁኑ ተማሪ ለምሳሌ ጥያቄ እጅ አውጥቶ ለመጠየቅ እንኳን ያን ያህል ድፍረቱ አልነበረንም እና አሁን ያሉት በጣም በዚህ በኩል በጣም እድለኞች ናቸው ማለት ይችላል።
ሰላም መምህርት፣ እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ራስሽን አስታውቂ።
የሺወርቅ ልዑል እባላለሁ። የኬሚስትሪ መምህር ነኝ በቤተልሔም ሁለተኛ ደረጃ ትምህርት ቤት።
ስንተኛ ክፍሎችን የምታስተምር?
ዘጠነኛ።
ዘጠነኛ።
ደስ ይላል በጣም። ዛሬ እንግዲህ በዚህ ትምህርት ቤት የተገኘ ነው እኛም ስለ መማር ማስተማር ሂደቱ ምን ይመስላል፣ በፊት የነበረውና አሁን ያለው ነገር የሚለውን ነገር በደንብ ለመወያየት ነውና እስኪ አንቺ ተማሪ በነበርሽበት ጊዜ የነበረው የተማሪና የአስተማሪ ቅርርብና አሁን ደግሞ አስተማሪ ሆነሽ notice የምታደርጊው ነገር ምንድን ነው ልዩነቱ?
ድሮ እኔ ተማሪ በነበርኩበትና አሁን ላይ በጣም ይለያያሉ ብል ምንም ድፍረት አይሆንብኝም ብዬ አስባለሁ። ወደፊት ማለት ከኛ ብንጀምር በፊት ላይ ተማሪ መምህራኖቻችንን በጣም ነበር የምናከብረው። እንዲሁም ደግሞ ከወላጆቻችን ያላነሰ ፍቅር ነበር የምንሰጣቸው። እንፈራቸዋለን። ፍርሃታችን ግን ምንድነው? ከፍቅር በፍቅር የመነጨ ነው እንጂ ሌላ ወይም ስለሚመቱን ወይም ስለሚገርፉን ወይም ደግሞ የሆነ ነገር ስለሚያደርጉን አይደለም። ግን የማክበር ፍቅር ይበልጣል እና በጣም ልዩነት አለው። እኔ ውስጥ ዘጠነኛ ክፍል ላይ የገባሁት ሁለት ነው በ1995 ዓመተ ምህረት ነው ዘጠነኛ ክፍል። እንግዲህ ከዛ በፊት ከ90ዎቹ ከ95 በፊት የነበሩትን ሳወራልሽ በ elementary ደረጃ በጣም ነው የምንፈራው። ከዛም አልፎ ደግሞ elementary ላይ እንኳን ሲሆን በጣም ህጻናቶች ስለሆንን ተብሎ ሊታሰብ ይችላል። መምህራንን ያከብራሉ። ከዛም አልፎ ደግሞ high school ላይ እንዲሁም ደግሞ preparatory ላይ በጣም ስናያቸው አጎንብሰን የፍርሃት ሳይሆን እንዳልኩሽ የፍቅር ከማክበር አኳያ አንቱ ነበር እንደውም የምንላቸው እና በጣም ልዩነት አለው። አሁን ላይ ደግሞ ግን ያ ብቻ ምንድነው ተማሪዎች ብቻ አይደለም ያንን የፈጠሩት፣ ወላጆቻችንም ናቸው። ከቤት ውስጥ ማህበረሰቡ፣ አካባቢው ለመምህር የሚሰጠው ክብር ያ ተጽዕኖ ፈጥሮብናል በተማሪዎች ላይ ማለት ነው። አሁን ላይ ደግሞ የእሱ ተቃራኒ ማለት ይቻላል። ሁሉም ተማሪ ላይ ባይባልም ቢያንስ 95% ግን almost የእሱ ተቃራኒ እንጂ በዛ ልክ ደግሞ በጣም የድሮ የእኛን የምናስታውስበትን ተማሪዎች እንድናስታውስ የሚያደርጉንም ተማሪዎች አሉ። በጣም የሚመሰገኑ ተማሪዎች አሉ። ያ ስልሽ ግን አሁን ያ ብቻ እነዛ ተማሪዎች ብቻ በቂ አይደሉም ለማለት ነው። እና ይሄን ይመስላል። በዝርዝር መግለጽ ካስፈለገ ከባህሪያቸው አኳያ ልገልጽልሽ እችላለሁ ማለት ነው፣ ጊዜ ካለሽ።
አረ በደንብ አለኝ እንጂ በደንብ ትገልጭልኛለሽ። በነገራችን ላይ በፊት ያው አስተማሪ ሲገባ ከወንበር መነሳት ግድ ነው። አሁንም አለ እሱ ነገር?
የተወሰኑት ይነሳሉ፣ ሙሉ አይደለም።
ሙሉ class ኡ አይነሳም?
ሙሉ አይነሳም።
ግማሹ ይነሳል።
አንድ አምስት ስድስት የመንጠባጠብ ነገር። ስለዚህ እንደዛ ስለሆነ አንዱ ተነስቶ አንዱ ቁጭ ስለሚል በቃ እኛ ራሱ አሁን በቃ almost ብዙም እነሱም በቃ እንደምን አደራችሁ ወይ እንደምን ዋላችሁ ማለት ትተን በቃ እነሱን ቁጭ በሉ ቁጭ በሉ እናመሰግናለን አመሰግናለሁ ብዬ እንደውም በግል ሁላ ሰላምተው ይመስላል።
ይቅር አላችሁ?
እነዛ ፊት ለፊት ያሉት ተማሪዎች የተወሰኑ ተማሪዎች በቃ እሺ አመሰግናለሁ ሁላ ብዬ እኔ እንትን እላለሁ፣ ደህና ዋላችሁ ከማለት ይልቅ ማለት ነው። ሌሎቹ ጭራሽ አይነሱ።
የመነሳቱ ያልሽው እኛ ጋር ይሄን ያህል ሁሉም ሲመጣ የሚነሳው ምናምን የለም። ምናልባት አንዳንድ ተማሪ ካልሆነ ከዛ እኔ እነሳለሁ፣ ግን ሁሉም ላይ አልነሳም።
አንቺ
ሁሉም ላይ አልነሳም።
አንዳንድ አስተማሪዎች ጋር ነው የምትነሺው?
አዎ፣ ማለት እነሱም እንድንነሳ የማያደርጉ አሉ። አዎ፣ ደህና ዋላችሁ ምናምን ደህና ዋላችሁ የማይሉ አሉ። ቀጥታ ያጠፋሉ ምናምን። ከዛ ካጠፉ ምናምን በኋላ ነው እንዴት ናችሁ የሚሉት እና በዛ ሰዓት እኛም አንነሳ። ግን በስነ ስርዓት ደግሞ ገብታ ተነሱ እንጂ ኧረ ደህና ዋላችሁ ምናምንም የሚሉ አሉ። አሁን እንግሊዝ አስተማሪያችን good morning ይላል። ከዛ እኛ እኔ ስለምንቀራረብ sir good morning ብዬ ነው የምነሳ። ከዛ good morning ይቆማል እስካልተነሱ ድረስ እንትን አይልም። Good morning, good morning ይላል። ከዛ የሆነ ሰዓት ላይ ሁሉም ይነሳል።
ሁሉም ይነሳል።
ከዛ እንደው ባትነሱ እንኳን good morning አትሉም ምናምን ይላል። እና እንደዚህ አይነት አስተማሪዎች አሉ። አንዳንድ ተነሱ እንጂ ኧረ እባካችሁ መምህር ቆሟል ምናምን የሚል። በዛ ልክ ደግሞ ገብቶ ሁላ እንዳታንኳኪ ሳታንኳኪ ግቢ የሚልሽ አለ። እስከ በ44ኛውም ደቂቃ ብትመጪ እንዳትረብሽኝ ቀጥ ብለሽ ግቢ የሚልም አለ። እና
አርፍዳችሁ ስትሄዱ ማለት ነው።
አዎ፣ በየትኛውም ሰዓት ላይ እንዲንኳኳበት የማይፈልግ አስተማሪ አለ። በቃ ቀጥ ብለሽ ግቢ ምናምን የሚል።
ስለዚህ እንደሱ አይነት አስተማሪዎች እንድትነሱም አይፈልጉም።
አይ እነሱ ሳይሆኑ ሌሎችም አሉ። ማለት አሁን እሱ እያስተማርኩኝ ሀሳቤ እንዳይሰረቅ የተማሪውም እንዳይሰረቅ ብሎ ነው።
እውነት ነው።
ሌሎቹ አንዳንዶች አሉ ገብተው normal አጥፍተው ምናምን ከዚህ አይነት ሰዓት ላይ ነው መሰለኝ ትዝ የምንላቸው ደህና ዋላችሁ ምናምን የሚሉን አሉ። ግን እንዴት ነው ሀፋፍ ነው እንነሳለን እንነሳለን።
አስተማሪዎችስ makeup class ይሰጡ ነበረ ቅዳሜ ቅዳሜ እኛ እንግዲህ እንማር ነበር። አንቺ makeup class ትሰጫለሽ?
Makeup class ኡ ቅዳሜ ቅዳሜ።
አይ፣ ቅዳሜ ቅዳሜ
ቅዳሜ ብቻ ሳይሆን ከዛም ውጭ ክፍለ ጊዜውን ራሱ በደንብ ከጨረሱልን በጣም ደስተኞች ነን። ክፍለ ጊዜው ሙሉ ክፍለ ጊዜ ከጨረሱልን ማለት ሙሉን ደቂቃ በስርዓት ተከታትለው ከተማሩልን እሱ ራሱ ለእኛ በጣም ደስ ይለናል። እንኳንስ ተጨማሪ ክፍለ ጊዜ ማለት ነው። አይፈልጉም ጭራሽ፣ እሱ የቀን ስራ ነው የሚሆንባቸው። እንትን አልኩሽ እኮ የተሰጠን ክፍለ ጊዜ ራሱ በማባበል ነው ማለት ይቻላል። አባብሎ በቃ ነው የምናስተምራቸው። የተለያዩ ምክንያቶች ይሰጡሻል። ልውጣ ይላሉ። ያችን ደቂቃ እንኳን ቁጭ ማለት አይችሉም፣ አይፈልጉም። አብዛኛው ማለት ነው። ልውጣ፣ ራሴን አመመኝ፣ ሽንት ቤት ልሄድ ነው። ልዩ case ያላቸው ሊኖሩ ይችላሉ፣ ግን እንደዛ አይነቶች አይደሉም። Check እናስደርጋለን በቢሮ በምናምን ችግር ያለባቸው ልዩ ፍላጎት ተብሎ ይመዘገባሉ። አምጡ ስንላቸው ግን ችግር ካለባችሁ በማለት እሱን አይሰጡሽም፣ የለባቸውም። ግን በቃ መማር ብዙ ይሰለቻቸዋል። በምክር ደረጃም ትንሽ ከሰጠሽ ራሱ ደስ አይላቸው፣ ሁሉ ነገር ነው የሚሰለቻቸው ማለት ትችያለሽ። ምክር እንኳን መስማት አይፈልጉም። Subject ኦች ወይ ከብዷቸው ነው ልትይ ትችያለሽ። ምክርስ እሺ ምን ይከብዳል?
ጊዜው ይመስለኛል የሆነ የ short cut አይነት ነገር ነው እና አሁን ላይ እየተስተዋለ ያለው ነገር ምንድን ነው? በጣም አጫጭር ነገሮችን የመፈለግ ነገር፣ ረጅም ነገር ማንበብም መስማትም ምንም ስልቹ የመሆን ነገር ይታያል እኛ እዚህ ትውልድ ላይ። እና social media ውንም አጠቃቀም ላይ እንኳን ብናስተውል ቲክቶክ ላይ አንድ ደቂቃ መታገስ የሚያቅተው በጣም ብዙ ሰው አለ እና በጣም ብዙ ነገር አለ። ብቻ ይሄ ትምህርታቸውንም እንዲቁጭ ብለው focus ሆነው እንዳይከታተሉ የሚያደርጋቸው በጣም ብዙ የተያዙበት ነገር አለና እስኪ ስለሱ ትንሽ ነገር በይኝ።
እንደውም እኔ አሁን ክፍል ውስጥ ማለት ይቻላል ይሄ እንትን ይሄ ቴክኖሎጂ ሞባይል ብዙ የለም፣ አይዙም። እሱ ብዙ ምናልባት ሌላ ትምህርት ቤት ላይ ይከለከላልም።
ይከለከላል ማለት
ከዛም አልፎ በአቅም ደረጃው የመንግስት ትምህርት ቤት ላይ ስለሆነ ሊሆን ይችላል የሚመጡበት ወላጆቻቸው ምናምን አለ አይደለ? እንደዛም ሊሆን ይችላል። ብዙም የለም። እኔ በሱ ተቸግሬ አላውቅም። በሞባይል ደረጃ ትምህርት ቤቱም በጥብቅ ያሳስባል። ከዛ አልፎ ደግሞ ያን ያክል እንዳልኩሽ ያ ያለው ብዙም አይኖርም። በሱ አልቸገርም። ግን እንዳልኩሽ የመሰልቸት እርስ በርስ እንደዚህ የማውራት ሊሆን ይችላል በቃ እንጂ የጎንዮሽ ወሬ።
ከምን ይመስልሻል ግን የመጣ ይሄ መሰልቸት?
ይሄ ተስፋ ማለት በትምህርት ብዙም ተስፋ የላቸውም። ሲነግሩኝ ምንድነው ወይ ወደ ውጭ እሄዳለሁ ነው የሚሉት፣ ወይም ደግሞ ሹፌር ሆናለሁ ነው የሚሉት፣ ታክሲ እንደዚህ። እንደውም አሁን ላይ ደግሞ ራይድ ነው የሚሉት። ብዙ ጊዜ በራይድ በቃ ብር የሚታፈስ አይነት ነገር አድርገው ነው የሚያስቡት። አዎ፣ ትምህርት ላይ ብዙም አይፈልጉም። ይሄ በአቋራጭ አስተማሪ ምንድን ነው እኔ አላቅም፣ ሚዲያ ስለሆነ ባላወራው ጥሩ ሊሆን ይችላል እንጂ ከመምህርነት ወይም ደግሞ ከአንድ መንግስት ሰራተኛ የሆነ ሆቴል ጥበቃ ብሆን ይሻላል ሁላ እስከ ማለት ይደርሳሉ። የተማሩት ብዙም ከኛ አይበልጡም። የተማረ እኮ ይሄን ሀገር ምን አደረገ ይላሉ። የተማረ አገር እያጠፋ ነው ይላሉ። ከአንዳንድ ቃላቶች ይሄ አሁን ከሚዲያም ይወስዱታል መሰለኝ። ተማር ዶክተር ተብሎ የሚያወሩትን ነገር ይሰማሉ፣ በሚዲያ የሚያስተላልፉትን። ያ ብቻ አይደለም፣ ብር ብቻ አይደለም። የተማረ ሰው አገር እያፈረሰ ነው ይላሉ። ያንንም ይወስዳሉ።
ልክ ነሽ። አሁን አንቺ ካነሳሽው ነገር እንደውም ምን እንትን አልኩኝ።
እንደዚህ በግል ማወራቸው አሉ። ምንድን ነው ለምንድን ነው የሚደብርህ ምናምን፣ እንደውም እንደ ጓደኛ ነው ማረጋቸው እና ብዙም አይደብራቸውም። እንደዚህ አጨናንቄ አላስተምራቸውም። Subject ኡ ትንሽ እንትን ስለሚል ዘና አድርጌ ነው ማስተምራቸው። ትንሽ ነገር እንዲሳይባቸው ወዲያው ይመለሳሉ። ያን ያክል የከፋ ነገር የላቸውም። ግን ለነሱ አይሆንም ነው ይሄ የልጅነት እንዳትዩ ይሆናል አይደል? እኛ ላይ ብዙም ያን ያክል ጉዳት የሚያደርስ ነገር የላቸውም፣ ተጽዕኖ ማለት ነው። ግን ለነሱ እየተጠቀሙ አይደለም፣ ወይም ደግሞ ወደፊት አይጠቅማቸውም። ከዛም አልፎ እነሱ ማለት ወላጅ ከዛ እያለ እኛንም ሀገር እያለ አይደለም የሚሰፋው። እሱ ላይ ግን እዛ ያንን ግብ የመምታት እንትን ግን የላቸውም ነው።
ከአስተማሪስ ጋር ባለ ቅርርብ ወይም ግንኙነት ምን ይመስላል? ማለት አሁን እኛ ድሮ በእኔ ጊዜ እንኳን ማለት ነው አስተማሪዎቻችን በጣም ነው የምናከብረው፣ በጣም ነው የምንፈራቸው እና ይመቱናል ምናምን፣ ግን ወላጅ አያግዝልንም ለእኛ ለአስተማሪው ነው እንጂ አዎ ልክ ነው ይበልሽ ነው የምንባል። እና አሁን ግን አስተማሪዎች ልጆችን እንዲመቱ አይፈልጉም ወላጆች። አስተማሪዎችም ያንን ኃላፊነት አይወስዱም። ወላጆችም ደግሞ አስተማሪዎቻቸው የልጆቻቸው አስተማሪ ልጆቻቸው እንዲመቱባቸው አይፈልጉም። እና በወላጆችና በአስተማሪዎች መካከል ያለው አመኔታ በጣም ቀንሷል፣ ዝቅ ብሏል በጣም። እና ምንድን ነው ብለሽ ታስቢያለሽ? እስኪ እሱ ምክንያቱ?
እኔ እንጃ አላቅም። የራሴ ልናገር ማለት የሰው አመለካከት በጣም እየገረመኝ ስለሆነ ያለው የማየው ነገር ማለት ነው። ማለት እንዳልሽው አንቺም እኛም ደግሞ ያደግንበት ትውልድ ደግሞ ነበረ የተማርንበት። መምህር አንበርክኮን ጆሮ አስይዞን እስክሪብቶ ከጣታችን ውስጥ እየገባ ብዙ ነገር መምህርን እንደ ፈጣሪ እስከ መፍራት ደረጃ ነበር የኛ ከመምህራን እና ከተማሪ ያለው ትውልድ የነበረው። ያውን ትውልድ ግን መምህራን ተማሪን መፍራት እንጂ ተማሪ መምህራን መፍራት አይደለም። እኔ የማየው እንደማየው ማለት እንደምታዩ እንዳገኘሽኝም በትምህርት ቤት ውስጥ አልጠፋም። እዛ አሁን አለ አዲስ አበባ ትምህርት ቤትም እዛም እገኛለሁኝ እንደዚሁ እና ከባድ ነው። እና እንዳልሽው ደግሞ ወላጆች ይሄ እንዴት ነው ምናምን ነገር ቅጡልኝ ምናምን የሚለው ነገር የለም።
ከዱላ ይሻላል ብዬ አምናለሁ። ማለት ከዱላ ስልሽ የሆነ ቅጣት ያላቸው ነገሮች ከነሱ ፍቅር አይገዛም፣ በቃ ሰው እንደዛ ስለሆነ በሱ መቀየር ይቻላል።
ፍቅር ይገዛል።
በዱላ ግን ወደ አልሆነ ቦታ የመሄዱ እንትን ይላል። ማለት ዱላ ሳይሆን ሌሎች የምትቀጫቸው ቅጣቶች አሉ የተለያዩ፣ እነሱን ማድረጉ ይሻላል እንጂ ምት እንደውም ወደ እልህና ያልሆነ ቦታ የሚከት ይመስለኛል ለኔ እንደኔ ማለት ነው። ስለዚህ ምትን ጭራሽ ባይጠቀሙት።
ምት በእርግጥ ዘመናዊነት አይደለም። ቅድም አስተማሪዎችና ወላጅም አግኝቼ interview አድርጌ ነበርና ተማሪዎች ላይ ትንሽ ስልቹነት ይታያል። አይደለም ትምህርቱን ለማስተማር ቀርቶ even ማለት ለመምከር ልንመክራቸው ቀርበን ልናናገራቸው እንኳን እንትን ስንል በጣም ይሰላቻሉ፣ መስማት አይፈልጉም እና የሚባል ነገር ሰምቼ ነበር ከነሱና እስኪ አንቺ ይህን እንዴት ታየዋለሽ?
እሱ ልክ ነው ልክ ነው ማለት አንዳንዴ እንደነገርኩሽ ነው፣ ወጣት ስንሆን ተማሪዎችም ስንሆን ሁሉንም ነገር በራሳችን check ማድረግ እንፈልጋለን።
የመጣ ይመስልሻል?
እነሱ ከሚነግሩን ውስጥ ሁሉንም ነካክተን አይተን አዎ ይሄ ጎጂ ነው፣ ከዛ በኋላ የሚመጣውን ነገር ነው ማወቅ የምናውቀውና ሌላ አይነት way ቢጠቀሙ ማለት ሁሌ formal የሆነ ነገር ሳይሆን ሌላ አይነት way እኛ ለመሳብ፣ አሁን ለምሳሌ ተማሪው በጣም የሚሰላቸው በተመሳሳይ አይነት way መምህሩ ስለሚጠቀም ሊሆን ይችላል። እሱን ቀየር አድርጎ በጣም በቃ ተማሪውን አሁን ላይ ያለውን ተማሪ ምንድን ነው ሊስበው የሚችለው ብሎ ቀድሞ ማወቅ አለበት እንጂ ስለተሰላቹ እኔም እንደዚህ ደብሮኛል መባል የለበትም። እንደ እኔ ማለት ነው። እኛን ሊስበን የሚችሉትን ነገሮች ቀድሞ አውቀው ከዛ በዛ መቀጠል ብዬ ነው የማስበው።
Way ያቸውን
Way ያቸውን መቀየር አለባቸው ብዬ አስባለሁ።
ገጠመኝ የለሽም?
በጣም በሚያስቅ ሁኔታ እንደዚህ surprise የሚያደርግ ነገር ብዙም አልገጠመኝም። እኔ እንጃ፣ ልጆች ስለሆኑ በዚያ ትደርሽባቸዋለሽ እና እንትን አይልሽም። ያን ያክል ሊፈልጉ ይሞክራሉ፣ ግን ትይዣቸዋለሽ። ከዛ ወይ ታከሽፍባቸዋለሽ መሰለኝ ያሰቡትን ነገር ማለት ነው። አንዳንዴ ድምጽ ያሰማሉ ምናምን እና የሆነ ጊዜ አይ አይ ላምጣ እስኪ የሚያስቅ ከሆነ እስኪ ላወራ፣ የሆነ ቀን ነው እና ሰኞ ነው። ከዛ ዝንጅብል ዝንጅብል ይላሉ። እኔ እየጻፍኩ ነው።
ልጆቹ ናቸው?
አዎ፣ የሆነ አይደሉም፣ ሁለት ልጆች ወይ አንድ ቢሆኑ ነው። ዝንጅብል ዝንጅብል ብቻ የሚል ድምፅ እሰማለሁ። ከዛ ጆሮዬ ነው እስኪ ቆይ ምንድን ነው ምናምን ብዬ እኔ ከማስረብሽ አልኩና ጸጥ ብለው እየጻፉ ነው። ከዛ ተጠራጠርኩኝ። ይሄ አካባቢ ያው ስላለ በዛ በኩልም ሲያልፉ ዝንጅብል ራሱ ሻጮች ሊሆናሉ ብዬ አሰብኩኝ። እና ዝንጅብል ዝንጅብል ይላል። አሁንም ሰምቼ እንዳልሰማው ጸጥ ብዬ ጻፍኩኝ። ከዛ በተከታታይ ሆነብኝ። በተከታታይ ማለት ሌላም ያንን ክፍለ ጊዜ በቃ አለፍኩት፣ ጻፍኩኝ። ከዛ ወደ ሲጨርሱ check አደረኩ፣ ዞርኩኝ፣ ማስረዳት ጀመርኩ። አሁን በቀጣዩ ቀን እንደዛ እንዲ ይሄ ዝንጅብል ሻጭ የኔ ክፍለ ጊዜ እየጠበቀ ነው እንዴ አካባቢ ብዬ ለራሴ ይሄንን አላወራሁም። ትንሽ ልጆች የሆነ ነገር ስትያቸው በቃ ይረብሻሉ፣ disturb ያደርጋሉ። ከዛ በኋላ ግን ወዲያው ዝንጅብል ዝንጅብል አለ። አሁን በሁለተኛው ሳምንት ደግሞ ሰኞ ሰኞ ነው አዎ።
የሚሉት።
ከዛ ወዲያው አለ አይደለ፣ ቆይ አሁን በፍጥነት ይዘዋለሁ አልኩና ዝንጅብል ዝንጅብል ካለ በኋላ ሁለተኛው ላይ የሆነ time አለች አቆጠርኩና ዞር ስል በቃ ክፍል ውስጥ እንደሆነ አወቅኩት። ልጁን አይቼዋለሁ ግን አንተ ነህ አላልኩም። በቃ አወቅኩት እንዲህ ካፉ ሲል ሊከፍት ሲል ማለት ነው። ከዛ ላይ ዝም ብዬ በአጠቃላይ ቆይ እናንተ ዝንጅብል ዝንጅብል ቅዳሜና እሑድ እንደ ብቻ አልስቅም አልኩና አንተ ዝንጅብል አንተ ብዬ ልጁን እንትን አላልኩም። አንተ ቆይ ክፍል ውስጥ እረፍ፣ ሌላ እኔ አይቼሃለሁ። ኧረ ዝንጅብል ዝንጅብል ብትለው ቅዳሜና እሑድ ስትሰራ ነው እንዴ ያልከው አልኩት። እንደው ከዛ ልጆቹ የሆነ ሳቁ።
ሳቁ። ሁሉንም በዛው ማዝናናሻቸው።
በቃ እንደዛ ብዬ ለምን ለእኔ ብቻ ብዬ እነሱ ውስጥ ውስጣቸውን እኮ ይስቃሉ። እንደውም በዛ ነው ያረጋገጥኩት፣ ለውጭ ከሆነ አይስቁም ብዬ ማለት ነው። እንደውም ማረጋገጫዬ ክፍል ውስጥ እንደሆነ በቃ እነሱ ውስጥ ውስጣቸውን አላ ይስቃሉ።
ከዛ ምን አልኩት፣ በቃ ያው አንዳንዴ ደግሞ ዝም ስትይ በቃ አልገባትም በማለት የልጆችን ሳቅ ብቻ ነው የሚያዩት እና ሁሌ ሊሉ ይፈልጋሉ። ዝም ስትይ በነገራችን ላይ የተማሪ አንዱ ባህሪ ምንድነው? በቃ አልገባትም እና እስኪገባት ድረስ በማለት ይደጋግማሉ። ከዛ ምን አልኩኝ፣ ምንድነው አንተ ቆይ ቅዳሜና እሑድ ዝንጅብል ስትሸጥ ነበር እንዴ? ለምዶብህ ነው እንዴ ዛሬ አልኩት። ከዛ እነሱ ስለሚያውቁት ያው ሳቁ ምናምን። ከዛ በኋላ በቃ ተወ ተወ።
የተቀናጀ ሳይንስ መሰለኝ። አዎ፣ የተቀናጀ ሳይንስ አስተማሪያችን ላይ April the Fool ልንሰራ ዊግ አላ ይሄ የስፌት ዊግ ኮፍያው እሱን ይዤ መጣውና እንሰራለን ምናምን ተባብለን ማለት ነው።
አንቺ ነሽ ጭራሽ ይዘሽ የምትመጪው።
እቤት እማዬ አታውቅም፣ እማዬ አታውቅም። የእናቴን ዊግ ብድግ አድርጌ እንትን ነው ሀሳቡ የመጣልኝ ምን መሰለሽ፣ የወንድሜ ሚስት እንዲህ ውርውር ስናደርግባት እሪ አለች ግቢ ውስጥ ምንድን ነው ምናምን ብላ፣ ከዛ እንዴ ሴቱ ያስደነገጣትማ ወንዱ በደንብ ነው የሚያስደነግጠው ምናምን ብለን April the Fool ልናደርግ ይዤ መጣሁ። ከዛ ተማሪ በቃ ብሎ ነው የሚጠብቀኝ። ተማሪ አናዶት ውጡ ምናምን ብሎ ይዟቸው ወጣ። ከዛ በቃ ሲገባ በበር በኩል እኔ ከኋላ ሆኜ እንዲህ ልወረውር ማለት ነው። ሲገባ ከላይ ነው ዱብ የሚልበት። ከዛ ሁሉም አሁን ብሎ ነው የሚጠብቀኝ ምናምን እጄን እንደዚህ አድርጌ ቀጥ ብሎ ገባ። ከዛ ምን ነው አለኝ። ምንም ድብቅ ከውን ያልኩት ማለት እንዴት አድርጌ ልልቀቀው አላሰበውም እኮ እሱ ገብቶ ጥግ ደርሷል። እኔ እዛው ቆሜያለሁ። ምን ነው አለኝ። አይ ምንም teacher እና ምንድን ነው እዚህ የሚያስቆምሽ? ሂጂ ግቢ ነው። እሺ April the Fool አይሳካልኝ። ሰባተኛ ክፍልም social አስተማሪያችንን teacher ከዚህ በኋላ አንቺ እንድታስተምሪን አንፈልግም፣ ተማሪ ተመርጦ ማለት ነው። ደግሞ ሀሳቡን የማመጣው እኮ እኔ ነኝ። በስድስት አልሳካ ብሎኝ ነው። በስድስት አማርኛ አስተማሪያችን ነበረች እና የአንገት ሐብል ጠፋብኝ ብዬ እሪ ልል ተደብቆ ኪሷ ውስጥ ተከቷል ምናምን እና ከዛ እሷ ኪስ ውስጥ ከተነዋል።
እሷ ኪስ ውስጥ ማለት ነው።
አቅፈናት ነው በዚህም በዚህም ምናምን እኔ አይደለሁም እንጂ አቅፈዋት ይዘው ገቡና ከተቱ። እኔ እያለቀስኩ ነው።
እሺ።
ከዛ teacher መሳይ ትባላለች። ከዛ ምሳ ሰዓት እንደዚህ ስንገባ ነው በስድስተኛው እና በቃ አለቅሳለሁ ምናምን እና ምናምን ምናምን አትልም። ከዛ አረ በቃ በረከት ተነስና እያለቀሰች ነው በላት ምናምን አልኩት። ከዛ ሄደችና አዎ ምንም አላለችም።
አትጠይቀኝም?
ከዛ ሄደና teacher እያለቀሰች ነው ቤቲ ምናምን አለ። ከዛ አዎ ታልቅስ ይወጣላታል። እስቲ ተው ሰው በገዛ ሀገሩ እንኳን ማልቀስ አይችልም ምናምን አለች። ከዛ ምን እናድርግ? ከዛ ቀጥ ብዬ ራሴ ሄድኩና teacher የአንገት ሐብል ጠፋ አልኳት። ምን አይነት የብር ወፍራም ነው? አዎ። ከዛ ጉድ ፈልጉ ምናምን ተባለ። ሁላችሁም እያንዳንዳችሁ ቦርሳ ውስጥ እኛ ያሰብነው። ከዛ መጨረሻ ላይ teacher በቃ የቀረሽው አንቺ ነሽ፣ አንቺ ተፈተሺ ልንልና አንቺ ውስጥ አገኘን ነው። ከዛ ሲፈተሽ የለም። ከዛ ትንሽ አንድ ሶስት አራት ቦርሳ ነው የተፈተሽ። ቆይ ቆይ ያለች ምን ነው ስንላት እንዲህ እንዲህ ያለች ነው ውጥት አደረገች። እኔ ጋር ከታችሁት ነው ምናምን አለች።
እና ታወቀባችሁ እሱ።
አልተሳካልኝም እሱ። ከዛ እንዴ በዚህ ተሳካልኛል በሰባት ትሳካልኛል አልኩና በረከት ተነስተ ዛሬ teacher ምንም ታስተምሩ እየገባን አይደለም፣ በቃ ውጭልን አንፈልግም ምናምን። ከዛ ገባች። ሲልሽ ስገባ duster አጥፍታለች እና ማንም ሁላችንም አናጠፋም ይበንብናል ምናምን ነው የምንላት ተባባል። እሺ ከዛ ገባች። ኑ አጥፉ፣ አናጠፋም። ለምን ይበንብናል? ኧረ እሺ ተውታ ችግር የለም ምን ያጠፋል አጠፋል። ከዛ ዝም አለችን። ከዛ እጁን አወጣና teacher እስከ ዛሬም ታስተምሪ ምንም እየገባን አይደለም፣ እስካሁንም ፈርተንሽ ነው የቆየ ነው እና እኛ መውደቅ ስለሌለብን በቃ እንዲቀየርልን እንፈልጋለን ነው። It's okay ችግር የለም እኔም መቀየር እችላለሁ። ለማንኛውም ግን April the Fool ምናምን አላለችም። እሺ።
በቃ ለምደዋችኋል። አይ ያልተሳካላችሁ።
እና በቃ ሶስቱንም አዘጋጀው፣ ሶስቱንም አልተሳካም። ከዛ ይቅርታ ብሎ ቁጭ።
ያው እንግዲህ ከዚህ በኋላ እንደሚሳካልሽ ተስፋ አደርጋለሁ።
April the Fool አልሞክርም። አንዴ ልቤ ተሰብሯል፣ ልቤ ተሰብሯል። አልሞክርም።
ተማሪዎች ሁሌም fancy ይወዳሉ። ይሄ surprise ማድረግ እንደዚህ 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 ያሉ ነገሮች እና ብዙ ጊዜ የሚገጥሙን ነገሮች አሉ እና ለምሳሌ April the Fool ላይ የሚገጥመን ነገር አለ። ለምሳሌ አንዳንዴ የምታስተምሪው class በሙሉ አንድ አይነት የሆንብሽ እና ያኔ ግራ ይገባሻል። እኔ አሁን ለምሳሌ የገጠመኝ ልንገርሽ።
እሺ።
April the Fool ላይ ያው ተማሪ ሁሉም መጽሐፍ ይዞ እንዲመጣ ይጠበቃል። 60 ምናምን ተማሪ መጽሐፍ አልያዝኩም ብሎ ሁሉም ወጣ እና የዛን ቀን በቃ ደነገጥኩ። ማለት እንዴ 60 ተማሪ፣ ምክንያቱም ቢያንስ ጎበዞቹ እንኳን እንዴት አይዙም የሚለውን ነገር አሰብኩ። ቀኑን አውቄዋለሁ ምናምን ምናምን። ከዛ በኋላ እንደሱ አስበውት እንዳልሆነ አስቤ ነው እኔ ግራ የገባኝ። Finally ግን ልክ በቃ ካልያዛችሁማ ብዬ ልወጣ ስል April the Fool ነው። ከዛ በኋላ ምንም አላልኩም። በቃ እንግዲህ እኔም April the Fool ነው ብዬ 3 ቀን
ቀጣቸው።
እና በሶስተኛው ቀን ገባሁላቸው እና ያም ትክክል ሆኖ አይደለም፣ ግን አንዳንድ ጊዜ ይሄ Specially በትምህርት መቀለድ የሚባለው ነገር ብዙ አይዋጥልኝም። ከመጣው ማስተማር አለብኝ፣ ከመጣው እነሱ መማር አለባቸው በሚለው ስለሆነ ከዛ ስህተታቸው ተምሮ ከዛ በኋላ April the Fool ኡ በሌላ መንገድ ይሆናል እንጂ class ውስጥ አለ።
Specially በጣም እኔ የምለው April the Fool ላይ ይመስለኛል። April the Fool ላይ ነው እና April the Fool ነው እና
እየሰራችሁበት ነው።
እና April the Fool by the way የሚሰሩ መምህራኖች አሉ፣ የማይሰሩ አሉ። አሁን English መምህርሽን April the Fool የማይታሰብ ነው። ለምን day ይጽፋል እና ያውቀዋል። ብዙ ቀን የማይጠቀሙ ዛሬ ምናምን ብለሽ የምታስቢያቸው እና ምንድን ነው የሰራነው እኛ ሁላችንም መምህሩ ሲገባ ሁላችንም bag ኣችንን ይዘን ወጣን ምናምን ነገር ማለት ነው። ሁላችንም ብድግ ብለን ይዘን ወጣን። ምንድነው ምናምን፣ ምን ተፈጥሮ ነው ምናምን። ከዛ ይጠራል እና እንደ አጋጣሚ እኔ የዛኔ monitor ነበርኩኝና ግርማሽ ምን ተፈጥሮ ነው? አይደለም እንደዚህ አይደለም እኮ፣ ችግርም ካለ በመነጋገር ነው ልፈታ የምንችለው ምናምን ነገር ብሎ አስታውሳለሁ። በቃ በጣም እንባው ነው የመጣው። እሱ ማለት ነው እንደዚህ አይደለም፣ ወዴት እየሄዳችሁ ነው? እየወረድን ነው የመሰለው እና ወዴት እየሄዳችሁ ነው? ተመለሱ እንጂ ተመልሳችሁ እናውራ፣ ቁጭ ብለን ማውራት ነው ምናምን ነገር አለ ማለት ነው። መጨረሻ ላይ አልቻልንም። የእሱ act በጣም በቃ እንትን ስለሆነ አልቻልንም እና ተመልሰን መጥተን April the Fool ነው ምናምን ስንለው አኩርፎናል። በጣም አኩርፎናል ባይገርምሽ። እና ከዛ አስረድተን እንደዚህ እንደዚህ ነው እና በቃ fun ለማድረግ ብቻ ነው የተጠቀምን ምናምን ብለን እንደዛ አድርገናል። እሱም በጣም ማስታውሰው የገጠመኝ ማለት ነው።
ምን አስተማሪያችሁ ነበር?
ኬሚስትሪ አስተማሪዎች።
ኬሚስትሪ በጣም ነው የሚያስቀው። ያንቺ ተሳክቶልሻል።
አዎ ተሳክቶልናል።
እና አለቃ ነበርሽ፣ የ class አለቃ ሆነሽ ነው April the Fool የምታሰሪው። እስኪ አለቃነት ግን እንዴት ነው ማለት ተማሪዎች ይቀበሉሻል? ከተማሪዎች ጋር ያለሽ relation?
አዎ፣ ማለት አለቃ ብዙ ጊዜ ትምህርት ላይ ማለት የሚመርጡሽም እነሱ ናቸው። አለቅነት ላይ እና ሲመርጡሽ ተማሪ ነው።
Okay፣ ተማሪ ነው።
አዎ፣ ሙሉ ሁልጊዜ የሚመርጡሽ ተማሪ ነው እና እራሳቸው የሚመቻቸውን ሰው ነው የሚመርጡት እና እኔ እንጃ አሪፍ ነው። እንደዚህ ተቸግሬ ምናምን አላውቅም። ወይም
ስም መጻፍ ምናምን የሚባል ነገር የለም።
እሱ ታች class ነው። አሁን እዚህ ማንም አይጽፍም። ያው አለቅነቱ ምንድን ነው የሚያስፈልገው? በቃ የተለያዩ ነገሮች ከመምህር ጋር ሲኖር አንቺ ታስፈጽሚና ለእነሱ መተሽ ትነግራቸዋለሽ ነገር እንጂ ይሄ ረብሻ አልረበሻ
rep ነሽ። ያው ምናልባት በአስተማሪ በኩል የሚመጣ ነገር PDF ምናምን አይነት ነገር ካለ አንቺ እንትን እንድትያቸው ነው።
PDF ኦች assignment ኦች የሚገቡ ከሆነ የሚሰጡ assignment ኦች ምናምን እንደዚህ ነገሮችን ነው እንጂ የምትሰሪው እንደታችኛው የለም።
እንጂ አያነካካሽም።
በጭራሽ በጭራሽ።
አይ እንደዛ ከሆነ አሪፍ ነው። ያው እኔ ስም መጻፍ ነው ቶሎ አይምሮዬ ላይ መጣ አለቃ ስትይ ስም ጽፎ ማስገባት ምናምን አይምሮዬ ላይ መጣ ለዛ ነው።
አይ እንደዛ የለም በጭራሽ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።